ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በጅቡቲ ወደብ 2.1 ሚሊዮን ተረጂዎች የሚውል ሰብዓዊ እርዳታ የመበላሸት አደጋ ተጋርጦበታል ተባለ። ለ2.1 ሚሊዮን ተረጂዎች የሚውለው ሰብዓዊ እርዳታ በጅቡቲ ወደብ የመበላሸት አደጋ እንደተጋረጠበት የአፍሪካ ዲቨሎፕመንት ባንክ ግሩፕ ሪፖርት አመለከተ። በአፍሪካ ዲቨሎፕመንት ባንክ ግሩፕ Control Force Report 2025 ኢትዮጵያ በሚል ርዕስ ከቀናት በፊት ይፋ የተደረገ ሲሆን፣ የዶናልድ ትራምፕ አስተዳደር በአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ የሚደረጉ የውጭ እርዳታ ፕሮግራሞች በሰፊው እንዲቋረጡ መወሰኑን አስታውሷል። በዚህም ውሳኔ መሠረት 2.1 ሚሊዮን ሰዎችን ለአንድ ወር መመገብ የሚያስችልና ወደ ኢትዮጵያ መግባት የነበረበት ሰብዓዊ እርዳታ ጥቅም ላይ የመዋል ዕድል ላይኖረው ይችላል ተብሏል። ሰብዓዊ እርዳታው 34,880 ሜትሪክ ቶን ማሽላ፣ ጥራጥሬና ዘይት መሆኑና ወደ ኢትዮጵያ ለማጓጓዝ የሚከፈል ገንዘብ ባለመኖሩ ምክንያት በጅቡቲ ወደብ ተይዞ እንደሚገኝ ተጠቅሷል። በዚህም ለተቸገሩ ሳይደርስ የመበላሸት አደጋ እንደተጋረጠበትም ሪፖርቱ ያመለክታል። የዩኤስኤአይዲ ድጋፍ መቋረጥ በኢትዮጵያ በተለይም በጤና፣ በትምህርት፣ በግብርና፣ በድንገተኛ ሰብዓዊ እርዳታ እንቅስቃሴዎች ላይ ተጽዕኖ እንደሚኖረውም ሪፖርቱ ይገልጻል። በዚህ ምክንያት የጤና ሚኒስቴር በዩኤስኤአይዲ እና በአፍሪካ በሽታ መከላከልና መቆጣጠሪያ ማዕከል ሲዲሲ በተደገፉ ፕሮጀክቶች የተቀጠሩ 5,000 የጤና አጠባበቅ ሰራተኞች ውል መቋረጡንም ሪፖርቱ ይፋ ማድረጉ ይታወሳል። በሪፖርቱ መሠረትም እንደ አውሮፓውያን አቆጣጠር በ2025 ጀምሮ ጀርመን ለኢትዮጵያ ከምታደርገው የልማት እርዳታ በጀቷ 1 ቢሊዮን ዩሮ መቀነሷ ተጠቅሷል። ዩናይትድ ኪንግደም ከጠቅላላ አገራዊ ገቢ የምታበረክተውን 0.5% ድጋፍ እንደ አውሮፓውያን አቆጣጠር በ2027 0.3% እንደምትቀንስ በሪፖርቱ ተገልጿል። አገሮች የሚያደርጓቸው ኦፊሴላዊ የልማት እርዳታ (ኦዲኤ) ቅነሳዎች የምግብ ዋስትና፣ የጤና አገልግሎት፣ የስደተኞች ፕሮግራሞች መቋረጥን የሚያስከትሉ በመሆናቸው ሰብዓዊ ችግሮች ሊጨምሩ እንደሚችሉም በሪፖርቱ ተመልክቷል። ይህ በዚህ እንዳለ የአሜሪካ መንግስት የዩኤስኤአይዲ ድጋፍ በማቋረጥ በተለያዩ ሀገራት እርዳታውን የሚጠባበቁ 14 ሚሊዮን ተረጂዎች በሚቀጥሉት 5 ዓመታት ሕይወታቸውን ሊያጡ እንደሚችሉ ሰሞኑን የወጣ አንድ ጥናት ገልጿል። ከእነዚህ ውስጥ 4.5 ሚሊዮን የሚሆኑት ሕፃናት ናቸው ተብሏል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
እስራኤል ለ60 ቀናት በጋዛ የተኩስ አቁም ለማድረግ መስማማቷን ትራምፕ አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል በጋዛ የ60 ቀናት የተኩስ አቁም ስምምነት ለማድረግ አስፈላጊ ቅድመ ሁኔታዎችን ለማሟላት ተስማምታለች ሲሉ ተናገሩ። ፕሬዝዳንቱ በትሩዝ የማኅበራዊ ሚዲያቸው ላይ እንደጻፉት ከሆነ፣ በምክረ ሀሳቡ ስምምነት ወቅት ጦርነቱን ለማቆም ከሁለቱም አካላት ጋር እንሰራለን ያሉ ሲሆን፣ ቅድመ ሁኔታዎች ምን እንደሆኑ ግን ከመግለጽ ተቆጥበዋል። ሰላም ለማምጣት በጣም ጠንክረው እየሰሩ ኳታራውያን እና ግብፃውያን የመጨረሻውን ምክረ ሀሳብ ያቀርባሉ። ሐማስ ይህንን ስምምነት ይቀበላል ብዬ ተስፋ አደርጋለሁ፣ ምክንያቱም የተሻለ አይሆንም፣ እየባሰ ነው የሚሄደው ሲሉ ትራምፕ ጽፈዋል። መስከረም 26፣ 2016 ዓ.ም ሐማስ በእስራኤል ላይ ድንገተኛ ጥቃት ፈጽሞ 1200 ሰዎችን ከገደለ በኋላ እስራኤልም በጋዛ ወታደራዊ ዘመቻዋን ጀምራለች። በግዛቱ በሐማስ የሚመራ የጤና ሚኒስቴር እንደገለጸው ከዚያን ጊዜ ጀምሮ ቢያንስ 56,647 ፍልስጤማውያን ተገድለዋል። ሐማስ የተኩስ አቁም ስምምነት ይቀበል አይቀበል ወዲያውኑ አላሳወቀም። የትራምፕ መልእክት የተሰማው በሚቀጥለው ሳምንት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ከሚያደርጉት ውይይት በፊት ነው። ፕሬዝዳንቱ የሁለቱን ውይይት በጣም ጠንከር ያለ እንደሚሆን ገልጸዋል። የአሜሪካው ፕሬዝዳንት ማክሰኞ ዕለት እንደተናገሩት ኔታንያሁ በጋዛ ያለውን ጦርነት ማቆም ይፈልጋሉ ብለው ያምናሉ። ትራምፕ አክለውም ይፈልጋል እንደሚፈልግ ልነግራችሁ እችላለሁ። በሚቀጥለው ሳምንት ስምምነት ላይ የምደርስ ይመስለኛል። ማክሰኞ ዕለት የእስራኤል የስትራቴጂክ ጉዳዮች ሚኒስትር ሮኒ ዴርመር፣ በመካከለኛው ምስራቅ የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ፣ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እና ምክትል ፕሬዚዳንት ጄዲ ቫንስ በዋሽንግተን ለመገናኘት ቀጠሮ ይዘው ነበር።
በተባበሩት መንግስታት የእስራኤል አምባሳደር ዳኒ ዳኖን ለቢቢሲ እንደተናገሩት፣ እስራኤል ፈጽሞ የተኩስ አቁም ስምምነት እንዲደረግ ትፈልጋለች፣ ነገር ግን ሐማስ የሚያመቻችም አልሆነም ብለዋል። በሐማስ ላይ ጫና እየፈጠርን ነው። ወደ ድርድር ጠረጴዛው ካልመጣ ታጋቾቹን ለመመለስ ያለን ብቸኛው አማራጭ ተጨማሪ ወታደራዊ ጫና መፍጠር ብቻ ነው ሲሉም ዳኖን ተናግረዋል። አክለውም ጦርነቱ የሚቆመው ታጋቾች ወደ ቤታቸው ሲመለሱ ነው ብለዋል። ወደ 50 የሚጠጉ የእስራኤል ታጋቾች አሁንም በጋዛ ይገኛሉ። ከእነዚህም ውስጥ ቢያንስ 20 ያህሉ በሕይወት እንዳሉም ይታመናል። ባለፈው ሳምንት አንድ ከፍተኛ የሐማስ ባለሥልጣን ለቢቢሲ አደራዳሪዎች በጋዛ አዲስ የተኩስ አቁምና የታጋቾች የመልቀቅ ስምምነት እንዲደረስ ጥረታቸውን አጠናክረው መቀጠላቸውን ገልጸው ነገር ግን ከእስራኤል ጋር የሚደረገው ድርድር ቆሟል ብለው ነበር። እስራኤል ግጭቱ ሊቆም የሚችለው ሐማስ ሙሉ በሙሉ ሲፈርስ ነው ስትል ተናግራለች። ሐማስ ዘላቂ ስምምነት ላይ እንዲደርስና እስራኤል ሙሉ በሙሉ ከጋዛ እንድትወጣ ጥሪ ሲያደርግ ቆይቷል። የትራምፕ መልእክት የመጣው እስራኤል በሰሜን ጋዛ ወታደራዊ እርምጃ መውሰዷን አጠናክራ በመቀጠሏ በፊት ነዋሪዎች ለቅቀው እንዲወጡ ትዕዛዝ ከሰጠች በኋላ ነው። እስራኤል በጋዛ ከተማ በባህር ዳርቻ በሚገኝ ካፌ ላይ ሰኞ በፈጸመችው የአየር ጥቃት ቢያንስ 20 ፍልስጤማውያን መሞታቸውን የሕክምና ባለሙያዎችና የዓይን እማኞች ገልጸዋል። የእስራኤል ጦር በዚህ ሳምንት በጋዛ ውስጥ በአሜሪካ እና በእስራኤል በሚደገፈው የጋዛ ሰብዓዊ ፋውንዴሽን ወደሚተዳደሩ የእርዳታ ማከፋፈያ ማዕከላት ሲቃረቡ የተጎዱ ሰላማዊ ዜጎችን በሚመለከት የወጡ ሪፖርቶችን እየመረመርኩ ነው ብሏል። ከ170 በላይ የበጎ አድራጎት ድርጅቶች፣ የመንግስታዊ ያልሆኑ ድርጅቶች አወዛጋቢው የእርዳታ ድርጅት እንዲዘጋ ጠይቀዋል። እንደ ኦክስፋም እና ሴቭ ዘ ችልድረን ያሉ ድርጅቶች የእስራኤል ጦር እርዳታ በሚሹ ፍልስጤማውያን ላይ በተደጋጋሚ ተኩስ ይከፍታል ብለዋል። እስራኤል ይህንን ወንጀል በመቃወም ድርጅቱ ሐማስን የእርዳታ ስርጭት ላይ ያለውን ጣልቃ ገብነት ማስቀረት አስፈላጊ ነው ስትልም ተናግራለች። በመጋቢት ወር እስራኤል በጋዛ ላይ አዲስ ጥቃት ስትሰነዝር ከዚህ ቀደም ተደርሶ የነበረው የተኩስ አቁም ስምምነት ፈርሷል። የእስራኤል ጦር ድርጊቱ ሐማስ የሽብር ጥቃቶችን ለመፈጸም ኃይል ለማሰባሰብና እንደገና ለማስታጠቅ ያለውን ዝግጅት መሰረት በማድረግ የተደረገ ቅድመ ድብደባ ነው ሲል ገልጿል። በእስራኤልና በሐማስ መካከል እንደ አውሮፓውያን አቆጣጠር በጥር 19 የተጀመረው የተኩስ አቁም ስምምነት ሶስት እርከኖች እንዲኖሩት ሆኖ የተቀረጸ ቢሆንም፣ የመጀመሪያው ደረጃ ግን ማለፍ አልቻለም። በዚህ ስምምነት መሰረት ሁለተኛው ደረጃ ቋሚ የተኩስ አቁም ላይ መድረስ፣ በእስራኤል ውስጥ ለታሰሩ ፍልስጤማውያን ምትክ በጋዛ ታግተው የነበሩትን መልቀቅ እና የእስራኤልን ጦር ከጋዛ ሙሉ በሙሉ ማውጣት ያካትት ነበር። የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።